የተፈጠረ ችግር አለ?
በቃሽ ፍቅር።
እንዴት ነው ከዛ ጊዜ በኋላ ወደዚህ ተመልሰሽ የመጣሽው?
እንዴ ቀስ ብለሽ ምንድን ነው የምትንገበገብ?
እህቴ ናት፣ ተዋውቋት።
ስለማንም ግድ አይሰጠኝም። አንቺ ጨካኝ!
እዚህ እኮ እየተከፈለ የምትሰራው አሹ ቤቱን እንድጠብቅ ነው እንጂ ስልክ እያየህ እንድትዝናና አይደለም።
ይኸው ደብድቦ ከቤት አስወጡኝ።
አንተ ባታስመልጣ ኖሮ ታመልጥ ነበር።
ቤዛ ተመልሳ እዚህ ቤት መጣች።
ከዳይመንድ ጋር አትሂጂ ብላ አትናገር።
አንቺ ጨካኝ!
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ባለሙሉ ተስፋ ነኝ። እንግዲህ ዛሬ ሰራተኛዋን አደይ ድራማ ይዤ መጥቻለሁ። 99 ክፍል 99 ድራማ ይዤ መጥቻለሁ። እሱን የምናየው ይሆናል። መግቢያው ላይ እንዳያችሁት እንግዲህ እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ወዳችኋለሁ። ምን ያደረግሻት ቤዛ ቤዛ ምንድን ነው ያደረግሻት ይላታል ማለት ነው። እኔ እባካችሁን ተወኝ፣ አንቺ ጦሰኛ እኛ ላይ ጦስ ለመሆን ነው አይደለ እዚህ ላይ እዚህ ድረስ የመጣሽው ይላታል። እኔ አንቺ እርጉዝ እንደሆንሽ ነበር አላውቅም። ታውቂ ነበረ አትዋሽ፣ አደይ ነግራሻለች። ሆን ብለሽ ነው ከኔ ጋር እንደዚያ ያደረግሽው። እንደውም አውቄ ነው፣ እንደውም አውቄ ነው። ስለማንም ግድ አይሰጠኝም። አንቺ ጨካኝ በላ በጠፊ ትላታለች ማለት ነው። ይህ ሁላ ካረግሽ በኋላ ትጮያለሽ፣ አታፍሪም? በቃ ቆይ አንተ ምኑ ተነካ? ልቀቁኝ፣ አታሰቃዩኝ፣ ልልቀቅሽ። ይህን ሁላ ህይወት ካሰቃየሽ በኋላ በነጣ ልንቀቅሽ ይላታል ማለት ነው። በቃ ተወኝ፣ እኔ ለራሴ ህይወት ልኖርበት ብላ ትላቸዋለች ማለት ነው። ከዛ ሮማን ይቅርታ ስላላደረገችልሽ ድረስ እኔ አንቺ በህይወት አትኖሪም ብሎ ይላታል ማለት ነው። ሮማን በቃ አንቺን በድዬሻለሁ፣ ይቅርታ አድርጊልኝ። እኔ አንቺን ይቅር ለማለት ምንም አቅም የለውት። እኔም ልክ እንዳንቺ ኃጢአተኛ ነኝ፣ እሱ ፈጣሪ ይቅር ይበልሽ ብላ ትላታለች። አመሰግናለሁ ሮማን፣ እንዳንቺ ስራ ቢሆንማ መቼም አልለቅሽም ነበረ። በቃ ዳይመንድ እዚህ ሆና ምን ትሰራለች? እንልቀቃት በቃ። ቤዛ እኮ ነች ሴትየዋ። ተመልሳ የአደይን ህይወት ትበጥብጥ። እኔ አርፌ እቀመጣለሁ። ከዚህም በኋላ ከማንም ሰው ጋር አልቀም፣ በማንም የሰው ህይወቱ ጋር አልገባም። እዚሁ ተቀምጠሽ ቅጣትሽን በደንብ ትቀበያለሽ። ይኸውልህ ኪንጎ በደንብ እየጠበካት ብሎ ይላታል ማለት ነው። ይለውና እነ ዳይመንድና ሮማን ይወጣሉ ማለት ነው። እንግዲህ ለጎረጥ ታየዋለች ማለት ነው። ይተያያሉ። እንግዲህ ምን እንደሚፈጠር አብረን የምናየው ይሆናል ማለት ነው። እና አሁን አይደለም መጣው እንዴ ነይ እስቲ ቆይ ይላታል ማለት ነው። ዴቭ ዴቭ በቃ እንግባ ወደ ቤት። ወይኔ ይበርዳል። ቆይ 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 አይዞሽ ትንሽ ቆይ እያለ ፍቅር ፍቅር ያጫ ግን እኮ ትታመማለህ። አንቺ ከጠገብ የሆነሽ ምንም ነገር ቢሆን ምንም አልሆነም። ግን እትዬ ቢመጡስ የሁልሽን ቆንጆ ቢመጡስ እያልሽ አትጨነቂ። እነሱ የራሳቸውን አንቺም የራስሽ ህይወት ኑሪ ብሎ ግን እኮ እሽ ብሎ ይላታል። ከዛም በኋላ በጣም ነው የምወድሽ ከፍት አድርጋ ይሄ ተንከሲስ ዴ በዚህ ዝናብ ምን ሆናችሁ ነው? ምን ለቅታችሁ ነው? አረገው ብርድ እንዳይመታችሁ። ምን ሆነው ነው እነዚህ ልጆች እንዴ? አራቤት አራቤት አራቤት! የከተማ ሰው ዝናብ ዝናብ ለዝናብ ማንቋለል ጀመረ ብሎ ይላል ማለት ነው። እንግዲህ ስራቸውን አላወቀ ግን ፍቅር የያዛት ነው የምትመስለው። የእውነት ለመናገር ምን ጉድ ነው? ተይ እስቲ ምን ይወራል? የተፈጠረ ነገር አለ የለም። ሩታ የት ሄዳ ነው? አንቺ የች ምንድን ነው የምትሰሪው? እማዬ እንዳትናደጅብኝ ግን የሆነ ነገር ልጠይቅሽ ነው። ምንድን ነው ፍቅር? ስለ አባቴ ጀመረሽ እንግዲህ። አልናደድም አላልሽኝም እንዴ? ምንድን ነው ዛሬ ደግሞ ከየት ትዝ አለሽ? እማዬ አባዬ አንቺ ከመምጣትሽ ብዙ ጊዜ ደውዬ ፈልጌለት ነበር። እንዴት? ለምን? ምን ፈለግሽ ደወልሽ? አትናደጂ። እኔ እኮ የደወልኩሽ በሰዓቱ ተከፍቼ ስለነበር። ምን ከፋሽ? ምን ጎደለሽ? ምን እኔ ለማሰደብ ነው የደወልሽው? ኧረ እማዬ ታዲያ ምን ፈልገሽ? አባቴን ፈልጌው ነው እማዬ።
ሁሉም ነገር የሚከላከል ከለላ የሚሆነኝ። አይ ፍቅር እንደው ድካሚ ብለሽ ነው የደወልሽው። እኔ አባቴ አባቴ አትደውይ እምልሽ ልብሽ እንደማይሰበር ለምን እማዬ፣ ለምንድን ነው አባቴ ሊያዝንልኝ ያልፈለገው? ከስንት ጊዜ በኋላ እንዴት አባትሽ ትዝ አደረ? እሱ እኮ ረስቷችኋል። እሱ እኮ ልጆችን ረጅም ጊዜ ሆኖታል። እሱን እኮ አውቃለሁ። ግን ለምን እማዬ፣ ለምንድን ነው አባዬ ሊያዝንልኝ ያልፈለገው? እኔ ያጎደልኩብሽ ነገር አለ ፍቅር? እንደ ፍቅር እንደ አባትም እንደ እናትም ሆኜ አይደል እንዲያሳደጉሽ። ግን ለምን አባዬ ማግኘት እፈልጋለሁ። በአንድ አንድ ጊዜ የተቀየረው አባትሽን እንድታገኘ አልፈቅድልሽም ፍቅር። ነገርኩሽ እኮ ፍቅር፣ የሆነ ነገር በተፈጠረ አባቴ አባቴ ማለት ሽናት ለምን ፈራሽ? አባ ለምንድን በቃሽ ፍቅር ብላ በጥፊ ከዚህ በላይ ምንም ነገር እንድትናገር አልፈልግም ብላ በጥፊ ታጠናግራታለች። ግን ፍቅር በጣም ኃይለኛ ሰው ናት። እንዲሁ ምን ትላላችሁ? የእውነት ምንም አይገባትም። ይኸውልሽ ሩታ ከዚህ ቤት ባትመለሽ ደስ ይለኛል። ምን አጠፋሁ? በቃ ተናገሩ። ይቅርታ ላታደረግሽልኝ ማለት ነው። አሁንም እንደ ይቅርታውንም አድርጌልሻለሁ፣ ግን ታውቂያለሽ ማንም ሰው እንዲገባ አልፈልጋለሁ። ለምን እንደዛ ትያለሽ? እኔ እኮ ሌላ ጓደኛ ድሮ ነበረ። አሁን ግን በብዙ መንገድ ተለያይተንም በድጋሚ ጓደኛሞች መሆን አንችልም ብላ ትላታለች ማለት ነው። ይቺ ቀበጥ ደግሞ እንግዲህ ከቤት ሂዳ ኤላን ጓደኛሞች መሆን አንችልም፣ ግን ደግሞ እንደ በፊቱ መሆን አንችልም። አሁን ላይ ጓደኛ አደይ ነች፣ ስለ ሁሉም ነገር የምታማክረኝ። እንደዛ ነው ልሊ? አዎ ሎታ ብሎ እንዴት ናችሁ ብሎ ይገባል ማለት ነው። እንግዲህ እንዳትመጪ ከዚህ ቤት ድጋሚ ብላ ብላ ልልዬ ሩታ እንዴት ናችሁ? ልልዬ ደስ አለሽ? አዎ በጣም ደስ ብሎኛል። ግን ሩታ ሳልጠይቅሽ ከዚህ ጊዜ ተመልሰሽ የመጣሽው እናትሽ እሷ ብቻዬን እንዳልሆነ አነ ፍቅር ከሆነ እናት መለሽም እንዴ ማሚ ስትመለስ ስተዛ እነ ፍቅር ገና አይ አሪፍ ነው። ሲደብርሽ ሊሊ ጋር እየመጣሽ የመጣሽ የስ ይለያየ ትቅራጤ አየኋሽ የለ ሰው ጥሩ የሚያዳብርሽን ሰው አገኘሽ። ግን ካለ ሰው ፈቃድ ምንም ነገር አላደርግም። እሺ ሩታ ወይ ወደ ቤትሽ ሂጂ። ትንሽ ብቆይ ደስ ይለኝ ነበር። እሺ ግን በቃ ልሄድ ብላ ልሸኛት ሄደች ማለት ነው። ደስ አላላትም። ጉድ ፈላ። ጉድ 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 ጉድ። ግን ሌሊ በጣም የሌለች ቀናተኛ ናት። አንዳንዴ ግን ወንዶችን ለቀቅ ብታደርጓቸው በጣም ጥሩ ነው። የእውነት እባክህን አንተ እንኳን ልትረዳኝ ሞክር። እኔ ምን ብዬ ነው ምረዳሽ ይላታል። እባክህን እያየህ አይደለም እንዴት እንዳሰቃየ ከዚህ ጋር እባክህን ዳይመንድ ነው ስም እባክህ ተው እሱን። አንተ ግን ለሰው ማዛኝ መሆን ነው። እዚህ ቤት አስወጣኝ። አርፈሽ ቁጭ በይ። አደይ መንካት ኪንጎ ገባይ። በቃ ከዚህ በኋላ አደይ አጠገብ አልደርስም። እባክህን አሁን ለቀቀኝ። አልተውሽም ቤዛ፣ ላደረግሽ ነገር ቅጣት ይጠብቅሻል። ከዚህ በላይ ሌላ ቅጣት? እሺ የሚበላ ነገር አምጣልኝ ቢያንስ ብላ ትለዋለች ማለት ነው። እንግዲህ ለመፍታት ትሮጣለች ማለት ነው። አንተ ነፈስ እንደዚያ እንደዚያ ነው ገና ማን እንደሆነ አላወቃችሁም ብላ ተንኮል ታስባለች ማለት ነው። በድጋሚ ተንኮል እያሰበች ነው እቺ የሆነች ነገር ማለት ነው። ቆርሶ ይሰጣታል ማለት ነው። ምንድን ነው ይሄ እንዴ ብሎ ይፈታታል ማለት ነው። እንዳታመልጥ ብቻ ናቱን ብላ ራብ ያላልሽም እና ዳቦ ነው እንዴ? አዎ ምን ነው እና ግማሽ ነው የምትመጣ ቀልደኛ። ይሄንም ስኛ ስለሆነ አርፈሽ ብይ ብሎ ቆርሶ ይሰጣታል ማለት ነው። ምስኪን ይህም እሱ ግማሹን ይበላል። ምስኪን ቀስ ብለሽ ብይ እንጂ ምንድን ነው የምትንገበገቢው ብሎ ምግብ ይሰጣታል። ግማሹን እሱ ይበላዋል ማለት ነው። ውሃውን አውቃ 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 ነፈስ ብላ ትታው ሮጣ ትሄዳለች ማለት ነው። ትታ ሄደች አመለጠች ማለት ነው። ቤዛ የሚገርማችሁ ነገር በጣም ነው የሚያስጠላው። ወይኔ ሰራችልኝ፣ ወይኔ አታለለችኝ፣ ወይኔ ወይኔ ብሎ እንግዲህ ያዝናል ማለት ነው። እሷ እንግዲህ አገር ልቀቁኝ አገር የለው ብላለች።
ያራድዬ ልጅ እንዴት ነሽ ብሎ ይላታል ማለት peace ነው እንዴ? ምን ሆነሽ ነው ብቻሽን ይላታል። እና ጓደኛዬማ ቅባት እና ምን አባቱ ይጠግባል ይሄ ችጋራ ነገረው የሰማንን በጣም ነው መዘበት በክንጎ ነው። እና ታዲያ ከኔ ላይ mood ትይዛል ቅንጥል የቅንጥል ስለዋሾሽ ቲንጎ ከሜት አንቺ መኖርሽን ሲያቀስ ጊዜ ነው። አረ ሮማን እባክሽ። አሀ እኔ ለእናንተ እንደዚህ ድራማ ስትሰሩብኝ ነበር። የምን ድራማ? አሁን ቤት ነው ያለው ከቤዛ ጋር አለቀውም። እሺ ከኔ ላይ ኪንጎ መስራታችን ተረጋጊ። ወይኔ ይቺ ልጅ ምን ነው? ቆይ ይቺ ልጅ ግን መቼ ነው የምትረጋጋ? ሀይ ደህና ሰው ይጣ ምናምን ብሎ ይላታል ማለት ነው። ታያት እባክሽ። ለማንኛውም እኛ እንሂድ። መቼስ እንግዲህ አንድ የፈርዶ ፈጣሪ የሆነው ኪንጎ ነው። እንግዲህ ውዶች የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እስከምንመጣ ድረስ መልካም ጊዜ ይሁን። ወዳችኋለሁ፣ አከብራችኋለሁ። ለዚህ ቻናል አዲስ ከሆናችሁ በድጋሜ ከታች ያለችዋን የደወል ምልክት ሁለቴ በማጥቆር subscribe፣ like፣ share ያድርጉ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሆንላችሁ። በድጋሜ እስከምመጣ bye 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 bye።